ክብርን ይዞ መቆየት ወይም በክብር ውስጥ መሆን በተለይ በእኛ አገር ላይ የተለመደ አይደለም። በጣም አዝናለሁ ይህን ስናገር ማለት ነው። ይሄ የእግዚአብሔርን ቃል ስናገር ለራሴም ጭምር ነው የማወራው። ከቅባት ጋር የሸበቱ ሰዎች፣ ከቅባት ጋር ያረጁ ሰዎች 30 ዓመት 50 ዓመት ጌታን በሌላ ሀገር ላይ በክብር ሆነው ያገለግሉታል። አንዳንዶች አንድ ሀገር ላይ ቆመው ማለት ነው። በዚህ አገር ላይ እግዚአብሔር ሆይ ስካር በነበረበት አገር ላይ መጠጥ አይሸጥም፣ በፍጹም ሰካራም በዚህ እንዳይኖር፣ በቃ የሚከፍቱት በዚህ ይክሰር፣ በፍጹም በዚህ በኩል ብለው እጃቸውን የጫኑበት እስከ ዛሬ ድረስ ማለት ነው የሚሰራባት ከተማ አለ። ይገርም ነገር ነው። መጽሐፍ ቅዱስ ላይ አልተጻፈላቸውም እነዚህ ሰዎች አንድ ወቅት የነበሩ ሰዎች ናቸው። ግን እንደዛ ብለው የተነገሩ አለ። Even በጣም የዓለም ቁንጮ በምትባል አገር ላይ ማለት ነው፣ ወይም የዓለም የስልጣኔ ጫፍ ላይ አለች የምትባል አሜሪካ አገር ላይ እንኳን መጠጥ የማይሸጥበት አለች ከተማ ማለት ነው። ሌሎች ደግሞ በተለያየ ጊዜ የተነሱ በ17ኛው መቶ ክፍለ ዘመን በተለያየ ጊዜ የተነሱ የእግዚአብሔር ሰዎች አሉ፣ በክብር የሚያገለግሉ። ለምሳሌ እነ ጆን ዊስሊን የሚባሉ ማለት ነው። ፊታቸው ያበራ የነበረ ማለት ነው። ሳይናገሩ ሰዎች እያለቀሰ ንስሐ የሚገባባቸው ሰዎች ማለት ነው። ወደ company ገብተው ማለት ነው፣ መኪናቸውን ይዘው ገብተው ተመልሰው ሲወጡ እንዳለ ግቢው የሚከተላቸው ማለት ነው። የጽድቅ ሰዎች፣ የቅድስና ሰዎች ማለት ነው። ሳይናገሩ የሚያወሩ የእግዚአብሔርን ክብር የተሸከሙ ሰዎች ነበሩ። እና ስሚዝ ዊግልስወርዝ ደግሞ የሚባል ሰውዬ ማለት ነው 17 ሙታን ያስነሳ በዘመኑ ተራ ሰው ነበር፣ ቧንቧ ሰሪ። የእሱ መጽሐፍ ተሰብስቦ ማለት የተደረገው መጽሐፍ አንብቤያለሁ ማለት ነው። የሚገርም ነው። 17 ሙታን ያስነሳ፣ አንዳንዱን ሙታን ያስነሳው በጥፊ እየመታ ነበር ያስነሳው። My God! ክብር የተሸከሙ መንፈስ ያለባቸው ማለት ነው። የእግዚአብሔርን ዳመና ምን የሚያደርጉ ልክ ወይ የእግዚአብሔርን ነገር ማውራት እንችል ይሆናል ማለት ነው። ተመልከቱ፣ በደንብ ተጠንቀቁ ማለት ነው። ይሄ የጥቅስ ብዛት አይደለም። ጥቅሱን ልናወራው እንችላለን። እኔ የምነግራችሁ ቃል አለ ጌታዬ መድኃኒቴ ሲናገር ማለት ነው። ማውራላችሁ ቃል ምንድን ነው አለ? መንፈስ ነው፣ ደግሞ ሕይወት ነው፣ ፊደል ለምንም አይጠቅምም ብሎ ተናገረ። ልንደረድረው እንችላለን ቃሉ ማለት ነው። ለምሳሌ ሐዋርያውን ጳውሎስ ብንመለከተው ማለት ነው፣ በዛ ጊዜ እሱን ያስቸግሩት ነበረ። ምን ብለው የሚነሱ ሰዎች አሉ። ምንድን ነው ያገለገለው? እንዴት ነው ብለው የሚናገሩት፣ አንተ ሐዋርያ አይደለህም፣ እነ ጴጥሮስ ነበሩ ይሉት ነበር፣ ያስቸግሩት ነበረ። Even ያዳናቸውን ሰዎች የሚበርዙባቸው ሰዎች ነበሩ ማለት ነው። ሰውየው እንዲሁ ስንመለከተው ሶስተኛ ሰማይ የገባ ሰው ነው። ሰማይ ሰማያት ውስጥ ገብቶ አንዳንዴ በራእይ መላእክት ልታይ ትችል ይሆናል ማለት ነው፣ ወይ በህልም ማለት ነው። ይህ ሰውዬ ኢየሱስ ያለበት መላእክቶች የተሰበሰቡበት አብሮ ቁጭ ያለ እኮ ሰው ነው። አብሮ የኖረ ማለት ነው። በምድር ላይ ማለት ነው። በምድር ላይ ሰው ማለት ነው በስጋ ሲኖር ሊያይና ሊሸከመው የማይችል ክብር የተቀመጠበት ሰው ነው። ደግሜ እናገራለሁ። በምድር ላይ አንድ ሰው እያለ ማለት ነው። መቼስ የእግዚአብሔርን ክብር እንዳትገምቱት ማለት ነው። ብዙ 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 ነው። እኛ አንዳንድ ጊዜ graduate የምናደርገው ይመስለናል። ትምህርት ቤት ገብተን ወይ ደግሞ የሆነ ነገር አድርገን ማቴዎስ፣ ሉቃስ፣ no, no, no። እግዚአብሔር ትልቅ ነው፣ እኛም አላወቅነውም ይላል። እግዚአብሔር ትልቅ ነው ካለ በኋላ ማንንም አይንቅም ይላል። ተመልከቱ እንግዲህ ተመልከቱ፣ ጳውሎስ የሚባለው ሰውዬ ላስረዳችሁ። ሶስተኛ ሰማይ ሰማያት ውስጥ ገብቶ ማለት ነው ጌታዬን ፊት ለፊት ያየ ሰው ነው። ከመላእክቶች ጋር አብሮ እጹብ ድንቅ የሆነ የተመለከተ ሊናገር ያልተገባውን ነገር ያየ ሰውዬ በምድር ላይ ሲኖር ማለት ነው። ስለ ወንጌል ከሆነ ቅጥቅጥ ብሎ ሞቷል ተብሎ ትንፋሽ የለውም ተብሎ ከከተማ ውጭ የተጣለ ሰውዬ ነው። ሲያደክሙት አንዳንድ ጊዜ ሲመቱት ማለት ነው፣ ወይም ደግሞ በነገር ሲያቆስሉት፣ እባካችሁ ማንም እንዲጨቀጭቀኝ አልፈልግም፣ የክርስቶስ ማተብ በስጋዬ ይላል። አንዳንድ ሰው እንደዚህ ይላል፣ ሃሌሉያ የክርስቶስ ማተብ በስጋችን ይላል። No, no፣ እሱ የሚለው የተፈነከተውን ጠባሳ ነው። የቱ ጋር ነው ጠባሳ ያለ? ድንገት በልጅነት ሰው የፈነከተ ካልሆነ በስተቀር። ክብር ስለመጣ ነገስታትን አነቃነቁ። ለምሳሌ ጳውሎስን አሁንም ልንገራችሁ፣ ሰው አጋንንትን ውጣ ግባ የሚለውን ነገር ማለት ነው የጳውሎስ ጨርቅ ተቆርጦ ማለት ነው ሲጣልበት አለ አፈራግጦት ይወጣል ሰው። አንተ ይዘህ ያቃተህን እኮ ነው፣ አገልጋይ ይዞ ያቃተውን ማለት ነው። አንድ መንፈስ አለ፣ እንደዚህ አይነት መንፈስ አለ የሚጮህበት ማለት ነው። የጳውሎስ ማለት ነው ጨርቅ ሲጣልበት አፈራግጦት ይወጣ ነበረ፣ በሽተኛ ይፈወስ ነበር። ከዚህ የተነሳ የለበሰውን ልብስ ይሻሙበት ነው። መጽሐፍ እንደዚህ ያለው ከመቅደስ የሚወጣው ላይ ድረስ ደርሶ ማለት ነው በክብር ተሞልቶ ማለት ነው። ሙልት ያለ ሰውዬ ነበር። ያንን ሰውዬ ይገስጹት ነበር። ያንን ሰውዬ ይናገሩት ነበር። ግን ያ ሰውዬ የሚገርማችሁ አገልግሎ እንደዚህ አለ። ቅባቱን ሲጠብቅ ተመልከቱ። በስብከቱ መካከል ራሱን ሲጠብቅ ተመልከቱ። ካገለገልክ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ አለ። የሚገርም ነው። ያ ብቻ መሰለህ እንዴ ፓስተር የተናገረው ማለት ነው። ይሄ ሰውዬ ከጌታ እኮ ፊት ለፊት የሚያወራ ሰውዬ እኮ ነው። ጨዋታው ጠቅላላ፣ ወሬው ጠቅላላ ኢየሱስ የሆነ ያየው እኮ ነው። አብሮት የሆነ እኮ ነው። እግዚአብሔር ሲገናኘው ከኛ ለየት ያለው በብርሃን የተገናኘው ሰውዬ ነው። ሙታን እንደ ቀልድ የሚያስነሳበት ነው። አንዳንድ ጊዜ ለሀገረ ገዢዎች እየሰበከ ማለት ነው። አንድ ጠንቋይ ይላል፣ ምን ይላል? ነገር ያጣምበት ጀመረ ይላል። አንተ ጠማማ አለው። እነሆ የእግዚአብሔር ነገር ለስንት ጊዜ ታጣማለህ? እንደውም አለው እንደዚህ አለው፣ እስከ ጊዜው ድረስ ጨለማ ይወድቅብሃል ብሎ ተናገረ። ከአፉ ቃል ጋር ዓይነ ስውር ሆነ ይላል። ጨለማም ወደቀበት፣ ሀገረ ገዢውም ደነገጠ ይላል። የሚገርም ማለት ነው። ይሄ ሰውዬ ከገማልያ እግር ስር የተማረ ነው። በትምህርትም ቢሆን በእውቀት የበሰለ ሰው ነው። ግን ከልብለባ ውጪ ነው። ጠረር ከማለት ውጪ ነው። ሉቃስ እንዲህ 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 እንትን እንዲህ እንዲህ እንደ ኮምፒውተር ከማንበብ ውጪ ነው። መንፈስ የያዘ ክብር የያዘ ሰው ነው። እንደነገርኳችሁ ወረድ ብለን ሌሎች ሰዎችን ከጨለማው ጊዜ በኋላ የተነሱትን እነ ስሚዝ ወግልስወርዝ ስነግራችሁ ሚስቱን እንኳን ከሞተች በኋላ ሊቀብሩት የፈሩት ሰው ነው። እንዴት እንቀብራለን የእግዚአብሔር ሰው ተብሎ ማለት ነው። ሲመጣ አስነሳት። ስሚዝ አለችው፣ ለምንድን ነው የምትረብሸኝ? Please ልሂድበት አለችው። በቃ ሂጂ ብላት ሄደች። ለምን አታጨበጭብ? ይሻላችኋል። ጥቅስ ብቻ ሉቃስ ላይ ታታታታታ እንትን ላይ ታታታታ እሱን ላፕቶፕን ወይም ሌላም ነገር ሊያወራው ይችላል። ዋናው የቃሉን መንፈስ መያዝ ነው። የህይወታችን መለወጥ ነው። Glory ለእግዚአብሔር ለአባታችን ክብር ይሁን። አሁንም መጥቀስ ከተፈለገ ማለት ነው ትልልቅ የእግዚአብሔር ክብር ያለባቸው ሰዎች አሉ። አነጋጋሪ የሆኑ የእግዚአብሔር ነው ወይስ አይደለም የተባሉ እነ ቲቢ ጆሹዋ የሚባሉ ሰውዬ ማለት ነው። አይደል? እንደ ካንሰር ብስብስ ያለ እንደዚህ ይልና 3 days እኮ ነው የሚለው። ከ3 ቀን በኋላ ሲባል የህፃን ልጅ ቆዳ የሚመስል ማለት ነው። እኛ አንድ አጋንንት አስወጥተን መግቢያ መውጫ ነው የሚጠፋል። መቼ አገለገልን ጌታ? መች ክብሩን ተሸከምን? መች መንፈሱን? መቼ ዛሬ የምናገረው ነገር ብዙ ላስጨበጭባችሁ ይችላል፣ ግን መነጋገር አለብን። ትልልቅ እነ ክሪስ የሚባሉ ሰዎች ማለት ነው። ዝም ብሎ እኮ ነው እየሮጡ መጥተው ሽባ እንደዚህ ብቻ ነው ነካ አድርገው ሲሮጡ አብሯቸው ይሮጣል። በትልቅ ኮንፈረንስ ላይ ማለት ነው ተማምነው አንድ አገልጋይ ስለሞተባቸው ማለት ነው ቦንኬ በሚያገለግልበት ስታዲየም ላይ ማለት ነው በአምቡላንስ ይዘውት መጡ። ሬሳውን አገልጋይ እኮ ነው በቃ ያለ ጊዜው ሞቷል ተብሎ ህዝብ እያየ እየጸለየ አስነሳው። የለም ማለት ያር ግን እንደ ብርሃን ብልጭታ አለ። ለምንድን ነው በእኛ ሀገር ላይ ክብሩ እንደዚህ የማይመጣው? እነዚህ ሰዎች ነገርኳችሁ፣ ስታዲየምን ያጨናንቁታል። ትልልቅ የእግዚአብሔር ክብር ያለባቸውን እዚህ እኮ ሊያገለግል መጥቶ ነበር። ቦንኬ የሚባል ቀለል ያለ ወንጌል ነው አይደል የሚሰብከው ፓስተር አይተዋል አይደል የሚሰብከው ማለት ነው። ግን እግዚአብሔር አብሮት ያለ ሰው ነው። ለምንድን ነው ፖስተሩን አይቶ ሀገር የተናወጠው? ስንት ነጭ መጥቷል አይደል እንዴ? ነጭ ስለሆነ ሚራ ቮንታ ካሲያ ቫንታ ቲቢ ጆሹዋ የሚባለው ቸርቹን ነጭ የሚሞላው ለምንድን ነው? ከሀገር አልወጣም ብሎ ማለት ነው። አልወጣም ብሎ ነጩ ገለበጠ። እኛ ደግሞ ባገኘነው ቀዳዳ ወጥቶ መቅረት ነው የምንፈልገው። የገባው ነጭ ያለውን ጥሎ አፍሪካ ሀገር ይመጣል። እኔ እየተናገርኩ ወደ ውጭ መሄድ መኮነኔ ማለት አይደለም፣ ግን እንደዚህ አይነት glory የለም። በሁሉ ነገር ቢሆን ከፍ ያደረጋቸው አብዛኛውን ጊዜ የሚጸልዩ፣ ጌታን የሚሰሙ፣ የሚያዳምጡ። ቤኒን የሚባለው ሰው ከመምጣቱ ከተወሰነ ሰዓታት በፊት ልክ እሱ እየመጣ ከሆነ ማለት ነው በጉባኤ መካከል ፈውስ ይጀምራል። ዊልቸር ያለበት የተቀመጡ ሰዎች መነሳት ይጀምራሉ። ሳይመጣ እኮ ነው። ኦ እየመጣ ነው ብለው ይናገራሉ። Okay ብለው ሲደውሉ እየመጣ ነው ሰውየው። እየመጣ መሆኑ በምን ይታወቃል? አካባቢ ላይ ሽባዎች ይነሳሉ። ብድግ ብድግ፣ ዕውራኖች ይበራሉ። ልክ my God ቤኒን በአንድ ፕሮግራሙ ላይ ማለት ነው በጣም ከፍተኛ እስራት የሆነበት ወይም ያጋጠመበት አንድ ፕሮግራም ነበር። እሱ ሲናገር እንደዚህ ብሎ ተናገረ ማለት ነው። ልክ በጣም ቲያትር እና የማገለግለው ምንድን ነው ጌታ ሆይ ብዬ በቃ በጣም ጨንቆኝ ዞር ስላለ ዱርማን የሚባል ሰውን አየዋል። በሕይወቴ ነጭ በጣም ሲጠቀምበት ካየኋቸው ሰዎች መካከል ዱርማን እያየን እንቅልፍ ሲጠፋ፣ እያየን ሽባ ሲያስነሳ፣ እያየን ማለት ነው የእግዚአብሔር ኃይል ያለበት ሰው እና ሳየው እሳት ገባብኝ አለ። ምክንያቱም የሚያግዝ መንፈስ ነበረበት። እኛ ጋር እኮ ሰው እያገለገለ ከሆነ ክብር የማይመጣው አንዱ መንገድ ምን እንደሆነ ታውቃላችሁ ማለት ነው። አንዱ እዛ ጋር ቁጭ ብሎ ምንድን ነው ለምንድን ነው እንደዚህ የማይለው? አይጸልይም። ደርቋል። ደግሞ አንተን ያደርቃል። ደግሜ ነው እላለሁ፣ ደርቋል። እንደገና ያደርቃል። ያ ሰውዬ ስያት ሰውየውን ሲያዩ ነው እሳት የተሞላ መንፈስ አለበታ። ይገናኛሉ። በ spirit ኣቸው አይገፋፉ። ምን ያደርጋል? ይቀባበላል። ይሄ ታዋቂ ነው፣ ግን ለመነፍስ ሊካፈል መጣ፣ ሊጠቀምበት። እስኪ ለእግዚአብሔር ክብር ስጡ እስኪ። ከኛ ሀገርም ውጪ በሀገር አቀፍ ደረጃ ማለት ነው ክብር ይመጣል። ደግሞ ከአገልጋዮች መካከል አገልጋዮች በትልልቅ የእግዚአብሔር ሰዎች ላይ ሆነው ማለት ነው። ሌላም ሀገር ላይ በተቃራኒው መልክ የምትመለከቱ እኛ ጋር እንደ ድል ሆኖ ብዙ ጊዜ ማለት ነው ከክብር ጋር አንቆይም እንጂ ማለት ነው እግዚአብሔር ከሰጠን ስም ጋር አንቆይም እንጂ ማለት ነው። ሌላም ሀገር ላይ እንደዚህ አይነት ነገሮች አሉ። ግን በእነሱ ሀገር ላይ ግን የቆዩ ሰዎች አሉ። ለረጅም ጊዜ ተከብረው ድምፁን የሚሰሙ ግርማው ያለባቸው አብያተ ክርስቲያን በአንድነት የሚሰሟቸው ቃላቸው የሚሰማ። ኢትዮጵያ የወንጌል ደሴት ውሸት ነው፣ የአጋንንት ደሴት ነች። ነገርኩ። አያትህ ወይ እናት ላይ ብትሄድ ጨሌ አታጣም። ወይ በእናት ወይ በአባትህ ፈልገው የሆነ ነገር ታገኛለህ። ከዚህ በኋላ በዚህ ትውልድ መለወጥ አለበት። ሌላ ጉዳይ ለምን እንሸነጋገላለን? የማይሆን ነገር ነግሬ ለምን ይሆናል? አይደለም። ብዙ የእግዚአብሔር ሰዎች የሚስማሙበት ነው። እኔ ብቻ አይደለሁኝም። ግን ለምንድን ነው የእግዚአብሔር ዳመናን ይዞ ለምንድን ነው እንደምን እንዴት እንቆይ? በራእይ ያየሁት ነገር ስላለ ነው። በመንፈሴም ጌታ የተናገረኝ ነገር ስላለ በሌላ ምድር እያለሁ ተናግሬያለሁ የምናገረውን ነገር ማለት ነው። መጽሐፍ ቅዱስ ያላችሁ ሳሙኤል መጽሐፍ ላይ እስኪ አንብቡና እንመልከት። ሰው በልሳን ስለተናገረ ማለት ነው በቃ የእግዚአብሔር ክብር ከኔ ጋር አለ ብሎ የሚያስብበት ዘመን ውስጥ ነው ያለ ነው። No, no።